ምናምን የምትይው ነገር እኔ ከፈለግሽ እንደዚህ ብር ሰጥቼሽም ልትሄጂ ትችያለሽ፣ ወይ አፍሽንም ላዘጋሽ እችላለሁ። ከፈለግኩ ደግሞ አንቺ እንኳን አንቺን አይደለም እስከነ ቤተሰቦች ማንዘሪዎች ላጠፋ እችላለሁ።
ስነግረኝ በጣም አዘንኩኝ።
አይዞሽ፣ ተረጋጊ፣ ተረጋጊ።
ይህ ሁሉ ነገር እንደሚሆን ያልገባኝም ነበር፣ አላወኩም ነበር። እናቴ መጠበቅ እችል ነበር።
እና ያው በቅርቡ እኛ ባላሰብነው እና ባልጠበቅነው ሌላ case ላይ ሆነን እሷን ለአንድ ጉዳይ እንፈልግሻለን ምናምን ብለው ጥቃት ሊያደርሱባት ሞክረዋል። ያው የተወሰነ ብዙም ባይሆንም ያው እንደ እግዚአብሔር ፍቃድ ምንም አይነት እሷ ላይ ምንም አይነት ነገር ሳይደርስ የተወሰነ ነገር የንብረት ዘረፋ ተደርጎባታል ማለት ነው።
ምንም አታደርገኝም። ምንም የማድረግ መብትም አይኖርም።
እነዚህን ሰዎችን ተማምነሽ ነው።
ችግሩ እኮ አሁን ከዚህ በር እንዴት እንደምታመልጥ ልናይክ ነው።
ይሄ የማህበረሰቡ እዚህ ያለው የእኔ ሰው ነው ብዬሻለሁ።
ካሜራማን ጥራልኝ፣ ጥራልኝ፣ ውጭ ላይ ያሉትን ጥራልኝ።
ምን ማለት ነው?
ጥራልኝ። እሺ፣ አዎ፣ ቶሎ።
እንዴ ተስማምተን አልነበረ እንዴ?
የሚባል ነገር የለም።
እሺ ምን ላድርግልሽ?
ምንም አታደርግልኝ። ቁጭ በል።
ብር ልስጥሽ?
ምንም አታደርግልኝ። ቁጭ በል። ምንም አልፈልግም። ኑ ግቡልኝ።
እሺ የፈለግሽውን ነገር ልውሰድ።
ምንም አላደርግም። ቁጭ በል በቃ። ሰላም ሰላም ሰላም፣ ጤና ይስጥልን ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። ያው እንግዲህ ብዙም ሰላም የለም፣ ያው ሰላም ነው እንበለው። ዋናው ከብዙ ነገር ከብዙ ፈተና በሰላም መውጣቴ ነው። ያው ትንሽ እኔ ጠፍቻለሁ እንደምታውቁት፣ ቪዲዮም እየጫንኩኝ አይደለም እንደምታውቁት ማለት ነው። አንዳንድ ችግሮች አጋጥመውኝ ነበረ። ያው የጥቃት ችግር ደርሶብኛል። ማለት ያው ብዙ ከባድ የሆኑ case ኦች እየሰራው እንደሆነ ታውቃላችሁ። በዛ በዛ ምክንያት አንዳንድ ሰዎች አርፈው አልተቀመጡም። እንትንም ከገቡ ማለት ለሕግም ሰጠን እስር ቤትም ከገቡ በኋላ አርፈው አልተቀመጡም። የሚልኩብኝ ነገር አለ። እስካሁን ደህና ነበርኩኝ። እንግዲህ ሰሞኑን አንድ ችግር አጋጥሞኛል። ስልኬንም የሚዲያ ገጼንም ለማጥፋት ጥረት አድርገው ነበረ። እንደምንም ብለን እንግዲህ የሚዲያ ቻናሌን አስቀርቻለሁ። ያው ስልክ ወስደውብኛል። የምሰራበትን በጣም ብዙ የዘረፋና የእገታ ጥቃት ነበር የደረሰብኝ። ከዛ ሁሉ ወጥቼ አሁን ላይ እንደገና ተመልሼ ወደ እናንተ መጥቻለሁ ማለት ነው ቤተሰቦቼ። እኔ ማለት ማስተላለፍ የምፈልገው ለእንደዚህ አይነት ነገር ለማድረግ እኔ ላይ ጥቃት ለማድረስ ለምትፈልጉ ሰዎች የምነግራችሁ ነገር ምንድን ነው? ድካም ነው ለእናንተ ትርፉ እንጂ እኔ ይሄን ስራ ከመስራት ወደኋላ አልልም። ለተበደለ ፍትህ ከማሰጠትና የበደለን ደግሞ የሰሩበትን ዋጋቸውን ከማሰጠት ወደኋላ አልልም። መስራቴን አላቆምም። አሁንም ይሄን ቪዲዮ የምታዩ ከሆነ ምንም ያህል ፈተና ምንም ያህል ችግር ቢያጋጥመን ያን አልፈን ነው እኛ ወደዚህ ወደ እናንተ የምናደርሰው ማለት ነው ቤተሰቦች። እና ማለት ያው እንደነገርኳችሁ በጣም ብዙ case ኦች አጋጥመውኛል። ግን እግዚአብሔር ይመስገን ሴት ልጅ ነኝ። ብዙ ጀግና ወንድሞች ጎኔ ላይ ያሉ፣ በጣም ደስ የሚለው ነገር ሁሉም ተሯሩጠው መትረፍ ባለብኝ መልኩ ተርፌያለሁ ማለት ነው። ያው እንግዲህ ቤተሰቦቼ like፣ share፣ subscribe እያደረጋችሁ በደንብ አበረታቱኝ፣ በደንብ እንደሰራ እርዱኝ ነው የምላችሁ እናንተንም። እና እንግዲህ እንደምታዩት ዛሬ አቤኔ ወንድሜ አብሮኛል። እንግዲህ አንዳንድ ነገር ሊላችሁ ይፈልጋል። እስኪ አቤኔ።
እሺ ሰላም ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? ያው እንደነገረቻችሁ እሷ ላይ ትንሽ የሆነ ሙከራ ተደርጎ ነበረ፣ የጥቃት ሙከራ ተደርጎባት ነበርና ያ ነገር በጣም እኛንም አስቆጥቶናል። ምክንያቱም ያው እሷ በእርግጥ ከዚህ በፊትም አውርተን ነበር፣ ከኛ ጀርባ ሆና ስትሰራ ነበር ብዙ ነገር። ያው ወደ ሚዲያ መጥቼ በቃ ያለውን ነገር እንደናንተ ተጋፍጬ መስራት እፈልጋለሁኝ የሚለውን ነገር እሷም ያለውን ነገር ይህንን ነገር ያለውን challenge እኔም የበለጠ እንደናንተ ፊት ለፊት ነገሮችን እየተጋፈጥኩ አያለሁኝ ብላ በዛ ነበር ያው የጀመረችው የራሷንም ቻናል ይታወቃል። እና ያው በቅርቡ እኛ ባላሰብነው እና ባልጠበቅነው ሌላ case ላይ ሆነን እሷን ለአንድ ጉዳይ እንፈልግሻለን ምናምን ብለው ጥቃት ሊያደርሱባት ሞክረዋል። ያው የተወሰነ ብዙም ባይሆንም ያው እንደ እግዚአብሔር ፍቃድ ምንም አይነት እሷ ላይ ምንም አይነት ነገር ሳይደርስ የተወሰነ ነገር የንብረት ዘረፋ ተደርጎባታል ማለት ነው። እና ያ ነገር እኛም በጣም አናዶናል በጣም፣ ምክንያቱም ለብዙ ነገር እያሰብናት እሷ ብዙ ነገሮችን ወደፊት ከእሷ እንጠብቃለን ብለን እያሰብን ይህን ነገር መፈጠሩ ትንሽ የሚያሳዝን ነው። እና ቤተሰቦች እስቲ ያለውን ነገር እናንተም የተወሰነ ነገር አበረታቷት እሷንም እና ያለውን ነገር አግዟት። ቪዲዮም ደግሞ የምትሰራ ሰዓት ቪዲዮም በምትለቅ ሰዓት like፣ share፣ subscribe እያደረጋችሁ አበረታቷት ቤተሰቦች። እንግዲህ ያው በቻልነው አቅም እኛም ከጎኗ ሆነን እያገዝናት ነው።
ለወደፊቱ ደግሞ ያው እንግዲህ እግዚአብሔር ይጠብቃት ነው የሚባለው። ለዚህ ይህንን ነው የምለው። ያው አደራ like፣ share፣ subscribe እያደረጋችሁ አግዟት ቤተሰቦቼ።
እሺ አብይ አመሰግናለሁ። ያው እንግዲህ ዛሬ አንድ ጉዳይ ገጥሞኝ ነው የመጣሁት። እስኪ እንግዲህ ገብቼ ያለውን ነገር የማየው ይሆናል። የተደወለልኝ ቦታ ደርሻለሁ። እንግዲህ እስኪ የሚፈጠረውንም አብረን እናያለን። ቤተሰቦቼ እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ነው። እንግዲህ ቤተሰቦች እንደነገርኳችሁ ቤቷ ድረስ መጥቻለሁ። ቀድማ ነው የደወለችልኝ። ስለዚህ እንደምንም ብዬ ደርሻለሁ ብዬ አስባለሁ። እንግዲህ ስምሽን ማን ልበል የኔ እህት?
ኤሊያና እባላለሁ።
ኤሊያና፣ እሺ ምን አጋጥሞሽ ነው በጣም አጣድፈሽ የጠራሽኝ? በጣም ቶሎ ድረሽልኝ ያልሽኝ እኔን እንዴት ልታገኝኝ ቻልሽ?
ከቤተሰቦቼ ጋር ነበር የምኖረው። አባቴ የድርጅት ባለቤት ነው።
Okay፣ ያንቺ አባት?
አዎ።
አሁን ቆይ ስንት አመትሽ ነው አንቺ?
አሁን 20 አመቴ ነው።
እሺ ኤሊያና፣ ምንድን ነው የተፈጠረብሽ?
የተፈጠረው አባቴ ድርጅት ውስጥ የሚሰራ አንድ ሰው ነበረ እና አባቴ ያው ብዙ site ኦች ስለነበሩት ብዙ ቦታ ነው የሚያስተዳድረው እና አንድ የስራ አጋር ነበረው፣ ጓደኛ አብሮት የሚሰራው ሰው ማለት ነው። እና ምንድን ነው የሆነው፣ ከአባቴ ጋር ብዙ ጊዜ በስራ ምክንያት ይጨቃጨቃሉ፣ ይጣላሉ፣ ብዙ ጊዜ አይስማሙም ነበረ።
Okay፣ የስራ ባልደረባው ነው ያ ሰውዬ?
አዎ፣ የስራ ባልደረባው ነው። አብረው share ናቸው፣ አብረው ነው የሚሰሩ የነበረው።
እሺ።
እና በሰዓቱ ያው ብዙም መጣላት በስራ ላይ ስለሚበሳጭ ምናምን አባቴ ትንሽ ሰው ምናምን ይናገራል፣ ያስቀይማል እና እሱ በእንደዛ አይነት ደረጃ ጥላቱን እሱ እንደዚህ ያደርጋል ብሎ አስቦ አያውቅም ነበረ። እና በመካከል እኔ ብዙም ልጅ ስለነበርኩኝ አላስታውስም። ብዙም ከአባቴ ጋር አባቴ ጊዜ ስለሌለው አላገኘውም ነበር እና እንዲህ የአይነት ነገሮችን አውርቶኝ ስለማላውቅ ልጅም ስለነበርኩኝ በድንገት አባቴ በሆነ ሰዓት ላይ በቃ ምንም ታመመም እንደዚህም ሳይባል አባቴ አረፈ፣ ሞተ አባቴ።
Okay፣ በጣም አዝናለሁ። እንግዲህ ይሄ የተፈጠረው ከስንት ዓመት በፊት ነው?
አዎ። ከዛሬ 5 ዓመት በፊት ማለት ነው።
Okay፣ 5 ዓመት። እሺ።
እና በቃ እኛም በቃ ብዙ ጊዜ ስራ ስለሚያበዛ፣ ብዙ ጊዜ በቃ ስለሚወጣ ስለሚገባ፣ በቃ የሆነ ራሱን በደንብ ስለማይንከባከብ በቃ የሆነ ነገር ሆኖ ነው፣ ታሞ ነው የሞተው፣ የሆነ ነገር ቢኖርበት ነው፣ ለራሱ ጊዜ ስለማይሰጥ ብለን ነበር ያሰብነው። እና ያው ብዙ ጊዜ ሊያጽናናን ምናምን እንደ ዘመድ እንደ ቤተሰብ እየሆነ ይመጣ ነበር። ያ ሊያጽናናን ይመጣ ነበር ቤት ሁሌም፣ እኔንም እናቴንም ምናምን አይዟችሁ ነው ያለሁላችሁ ምናምን ይለን ነበረ። እንደ ቤተሰብ በቃ ከአባታችን ቀጥሎ እሱ ነው ያለን ብለን እናስብ ነበረ። ቤታችን ይመጣል፣ እኔንም ቤተሰቦቻችን እናቴንም አይዞሽን ያለሁላችሁ እያለ ብዙ ነገር እናቴ እንትን ይላት ነበረ። ያወራት ነበር። እሱ ያ ከአባቴ ጋር share የሚሰራው ሰው ነው። አዎ፣ ከአባቴ ጋር የሚጨቃጨቀው ሰው ማለት ነው። እና በቃ እዚህ ያስቀመጠውን እቃ ምናምን ይጠይቃል። እናቴን ብዙ ጊዜ ያስጨንቃታል። እንደዚህ እኔንም ይጠይቀኛል። እንደዚህ አይነት ነገር፣ እንደዚህ አይነት document አለ ወይ፣ አባትሽና እኔ የምንሰራው ስራ ነው እና የእሱን ስራ ማስቀጠል እፈልጋለሁ ምናምን እያለ ይጠይቀኝ ነበረ። እኔ በሰዓቱ ከአባቴ ጋር ግንኙነት ብዙ እንደዚህ ስለማለው ልጅም ስለነበርኩኝ ጊዜም ስላልነበረው ስለ እንደዚህ አይነት ስራዎቹ ስለማይነግረኝ የማውቀው ነገር የለም ምናምን እለው ነበር ለሱ። እና እንደ አጋጣሚ እናቴን ነበር ሁሌ እንደዚህ በጣም የሚጨቀጭቃት፣ ሰላማዊ ነሳት ነበር እሷን፣ ያስቀመጠው የት ነው ምናምን። ከሚያጽናናን የሆነ ጊዜ በኋላ ከአንድ አመት ምናምን በኋላ በቃ የሆነ ይመጣል ቤት ምናምን ወረቀቶችን ይጠይቀናል ምናምን።
የምን ወረቀት ነው የሚጠይቀው? የድርጅት?
አዎ፣ የድርጅት ምናምን ወረቀቶችን፣ አብረው የሚሰሩትን ስራ ነበረ እና ይመስለኛል እሱ እቃውን ምናምን መጠቅለል ፈልጓል። የእሱን ሀብት ምናምን ንብረቶቹን በራሱን ለማድረግ process ጀምሮ ነበረ። ይህንን ከብዙ ጊዜ በኋላ ነው የሚያወቅኩት፣ በአጋጣሚ በእናቴ ምክንያት ነው። እና ሁሌ ያስጨንቃታል እናቴ። እናቴ እንዳልጨነቅ የምትነግረኝ ነገር የለም እና ብዙ ጊዜ ምንድን ነው፣ ምን ብሎ ነው፣ ምን ፈልጎ ነው ስላት፣ አይ ምንም አይዟችሁ ሊያጽናና መጥቶ ነው፣ ምንም አይደለም ምናምን እያለች ነበር የምትደብቀኝ።
እሺ።
ከዚያ እና ራሴ ክፍል ሆኜ ነበረ እና የሚጨቃጨቅ ድምፅ ሰማለሁ። አዎ፣ ቤታችን ምንድን ነው፣ ከማን ጋር ነው የምትጨቃጨቀው ብዬ ልሄድ ስል ካላመጣሽ ግንባርሽን ብዬ ነው እምገልሽ፣ ይኸውልሽ ያስቀመጠውን document ሁሉንም እያንዳንዱን የድርጅቶቹን ፋይሎች ሰጭኛለሽ ይላታል እናቴን። እዚህም እኔ ምንም አውቀው ነገር የለም፣ ምንድን ነው የምትፈልገው? ምንም አይነት ነገር የለም፣ እባክህ ተው እንደዚህ አትሁን ምናምን ሲል ሶፋ ላይ ገፍትሮ ሲጥላት አየሁትና አዎ፣ እኔም በጣም ደንግጬ ስለነበረ በቃ ጥግ ላይ ሆኜ ተደብቄ ነበር የማያቸው።
እናትሽን?
እኔ ምንም አላልኩም፣ እስከሚወጣ ጠበቅኩና ምንድን ነው ምናምን ብዬ እናቴ ስጠይቃት አለቀሰች። እሷ በጣም አዘነች ምናምን ነገር፣ ምንድን ነው ምናምን ስላት አይ ምንም አልሆንኩም ምናምን በቃ አይዞሽ ምናምን አለችኝ። አይ ለምንድን ነው የሆንሽውን ንገሪኝ፣ ለምንድን ነው ማትነግሪኝ ስላት በቃ ፋይሎችን እየጠየቀኝ ነው። የምን ፋይል? እንደዚህ እንደዚህ አብሮ ነው የሚሰሩ እና ይሄን ይሄን እያለ እያስጨነቀኝ ነው፣ በቃ በነጋ በጠባ የሚጨቃጨቀኝ በዚህ ነገር ነው ምናምን አለችኝ። ከዚያ እንዴ ቆይ ለምን አሁንም share ሆነው ነው የሚሰሩ ስላት፣ አዎ ግን እሱ ሙሉ ንብረታችንን በሱ ስም ማድረግ ይፈልጋል፣ መውሰድ ይፈልጋል። እሱ አሁን ላይ ሰው አለው፣ ገንዘብ አለው እና ማንም ከእንግዲህ እኛን ማንም እንደማይሰማን አንቺንም ልጅሽንም እገላቸዋለሁ እያለ እያስፈራራኝ ነው ምናምን አለችኝ።
እሱ ነበር የሚያስተዳድረው አባትሽ ካረፈ በኋላ?
አባቴ ከሚያስተዳድረው ያው ጥሩ ጓደኛው ነው ብለን ስለምናስብ እኛም እንደ ቤተሰብ ያው ሀዘኑ ጊዜ ስላልሰጠን እኔም ስለሆንኩኝ እናቴም ደግሞ ደከም ስላለች ድርጅቱን የዛን ያክል manage ማድረግ ስለማትችል በቃ በሰዓቱ ያ ነገር ያ ገንዘብ አሳሳቢ አልሆነብንም። የአባቴ መጥፋት ነበር በሰዓቱ። እሷም ባሏ እንደዚህ ተነጥቃ እንደዚህ ሀዘን ላይ በሆነችበት ሰዓት የገንዘቡ ነገር አላስጨነቀንም ነበረ። በቃ ያለውን ነገር አንተ እንትን ብል ብላ ነበረ። በቃ ሁሉን ኃላፊነቱን የሰጠችው እሷ። እሱ ግን መጠቅለል ፈለገ፣ ሙሉ ንብረቱ መውሰድ ፈለገ። ከንብረቶች ከድርጅቶች በተጨማሪ ቤታችንን ሁሉ ያለን ነገር ሁሉ መውሰድ ነው የፈለገው እሱ።
Okay፣ በግልጽ ማለት ነው።
አዎ። ከዚያ በቃ ለምን ወደ ህግ አካል አንሄድም ስላት በጭራሽ አይሆንም ልጄ፣ እኔም ባገኝ እንኳን አንቺን ይገልብኛል። ስለዚህ አይሆንም፣ አርፈሽ ተቀመጪ። እሱ ብዙ ሰው ነው ያለው። ሂደን እንኳን ወደ ህግ አካል ሂደን ብንናገር እንኳን ለእሱ እንደሄድን ይነግሩታል። ማንም አያዳምጠንም። ስለዚህ በቃ ቤትሽ ተቀመጪ አርፈሽ፣ እንዳልሰማሽኝ ይሄን ነገር እንዳላወቅሽኝ፣ ካወቅሽ ቀድሞ የሚገልሽ ከኔ አንቺን ነው አለችኝ። ከዛም በሰዓቱ እኔም በቃ አዎ ትንሽ ስለምፈራም እኔም እንደዚህ ከቤተሰብ ጋር እንዲህ አይነት ነገር ውስጥ ገብቼ ስለማላውቅ እንደዚህ አይነት ችግሮች በቃ እኔም ዝምታ መረጥኩኝ። ከዛ በቃ በተደጋጋሚ ይጨቀጭቃታል፣ በተደጋጋሚ ቤት ይመጣል፣ ይጮህባታል። በቃ ብዙ ነገር ነው የሚያደርገው እና ከዚያ በፊት ይሄ ነገር አሁን የዛሬ ከ5 ዓመት በኋላ ነው ብዬሽ አይደል? እና እኔም በቃ ዝም ብዬ ነገሮቹን እናቴ በግልጽ ስለማትነግረኝ አትጨነቂ አሁን ሰላም ሆኗል ምናምን ብላኝ ስለነበረ እኔም ዝም ብዬ ወጣ ገባ ስለነበረ በቃ ቤት ብዙ ጊዜ እሷን ያንገላታት ነበረ።
ለማጋለጥ ለምን አልፈለገችም እናትሽ በሰዓቱ?
Okay፣ ለማጋለጥ የፈራችው አንደኛ እኔ የሆነ እንኳን አጋልጠን ሄደን ወደ እንትን ሄደን ወደ ህግ አካል እንኳን ብንሄድ ሰሚ የለንም። ብንሄድ እንኳ ለእሱ ቀድሞ በገንዘብ አለው፣ ሰው አለው፣ በደንብ ሰው ያውቃል። እኔና አንቺ ብቻ ነን ያለ ነው። ስለዚህ አንቺንስ ቢገልብኝ ከአንቺ ደግሞ ገንዘቡ ቢጠፋ ይሻላል ብላ ነበር እሷ። ለዚያ ነበር ወደ ህግ አካል መሄድ የፈራችው።
ታዲያ በዚህ ሁላ መሀል በእንደዚህ አይነት ችግሮች መሀል እያለፋችሁ ምንድን ነው አሁን የተፈጠረው በመጨረሻ?
በመጨረሻ ላይ የተፈጠረው በቃ እኔም ምንም ችግር የለውም ችግሩን ፈተነዋል እንዳታስቢ ምናምን ብላኝ በቃ እኔም መሄድ ባለብኝ ቦታዎች እየሄድኩኝ እየወጣሁ እየገባሁ ነበረበት ሰዓት።
ከባድ የሆነ ችግር ተሸክመሽ ነው እዚህ ቦታ ላይ ያለሽው እና አሁን በመጨረሻ ታዲያ ምንድን ነው የተፈጠረው? ምንድን ነው የሆንሽው? ከበድ ያለ ነገር ነው እየነገርሽኝ ያለሽው እና በጣም ከባድ ነው ማለት ይህን ያክል ሰውን ያክል ነገር ገሎ እንዴት በነፃነት እየተነፈሰ እየሄደ እንዳለ እኔ አላቅም። ብቻ እንግዲህ እስኪ ምንድን ነው እንዳግዝሽ የምትፈልጊው? መጨረሻ ላይ እናትሽ አሁን የት ነች? አብራሽም አይደለችም አሁን እንደማየው ምንድን ነው የሆነው ነገር?
የሆነው በዛ ሰዓት ያው ደህና ነን ተረጋግተናል፣ ከእሱ ጋርም ታርቀናል ምናምን ብላኝ ነበረ እና የሆነ ጊዜ ከቤት ወጥቼ ተመልሼ ስገባ እያለቀሰች አገኘኋት። መሬት ላይ ቁጭ ብላ ታለቅሳለች። ምን ሆነሽ ነው ምንድን ነው ስላት፣ በቃ እኔ መቻል በቃ ያልፋል ብዬ ብዙ ነገሮችን ችዬ እየኖርኩ ነው ያለሁት፣ ግን ነገሮች በጣም እየባሱ ነው። በቃ ልጄ በቃ እኔ በድንጋጤ በጣም ደግሞ ያማታል፣ ስኳር ምናምን አለባት እና በቃ በድንጋጤ የሆነ ቀን በሞት እንኳ ጠንካራ መሆን አለብሽ ምናምን ስትለኝ፣ እንዴ ቆይ ምን ሆነሽ ነው? ምንድን ነው ማሚ የሆነ ነገር ምንድን ነው ስላት፣ በቃ ራስሽን መጠበቅ ስላለብሽ ነው የምነግርሽ። በእኔ ላይ የሆነው አንዴ ሆኗል፣ ግን አንቺ ራስሽን በዚህ ደረጃ ነግሬሽ ራስሽን እንድትጠብቂ እነግርሻለሁ። ጠንካራ ልጅ መሆን አለብሽ። ነገ ብቻሽን ልትቆሚ ትችያለሽ አለችኝ። እና እኔም ልጅ ስለሆንኩኝ ነገሮችን በቃላ ቆይ ምንድን ነው ንገሪኝ፣ ቀለል አድርጌ ነበር ያየሁት፣ ያን ያክል አልነበረም። ምንድን ነው ስላት በቃ በጣም እያስፈራራኝ በአንቺ አንቺን ገላለው እያለ በቃ ጠጥቶ ሲመጣ ምን ብሎ ሲመጣ ተበሳጭቶ ሲመጣ በቃ እየመጣ እያስገደደ ከኔ ጋር ያድር እንደነበረ፣ አንቺ በዛ ሰዓት ከክፍል ስለማትወጪ ቤት ስለነበርሽ ከኔ ጋር እያስገደደኝ አብሯት እንደሚያድር እንደደፈራት ነገረችኝ። በስተመጨረሻ በቃ ልጄ አንድ ቀን እኔም በንዴት ሞትብሻለሁ፣ በቃ ይህ ነገር እስካሁን ድረስ አንቺን ለመጠበቅ ነበር ይህ ሁሉ ነገር እየተፈጸመብኝ ዝም ብዬ ያለሁት። አሁን ግን ከአቅሜ በላይ ሆኗል፣ ወደ ህግ አካል መሄድ አለብን አለችኝ። በቃ ይህን ስነግረኝ በጣም አዘንኩኝ።
አይዞሽ፣ ተረጋጊ፣ ተረጋጊ።
ይህ ሁሉ ነገር እንደሚሆን ያልገባኝም ነበር፣ አላወኩም ነበር። እናቴ መጠበቅ እችል ነበር። ግን ልጅ ስለነበርኩ ይህ ሁሉ ነገር ይከሰታል ብዬ አላሰብኩም።
አይዞሽ፣ ተረጋጊ፣ ተረጋጊ፣ አይዞሽ፣ ያለውን ነገር በደንብ አስረጅ።
ዛሬ ብቻዬን ቀረሁ።
ማለት አልገባኝም። እናትሽ በህይወት የሉም?
በዛ ሰዓት ወደ ህግ አካል ሂደን ነበር በሰዓቱ።
እሺ።
በቃ መሄድ አለብን ብዬ ወደ ህግ አካል ሂደን እና ሂደንም ያለውን ነገር ነገርናቸው። ለህግ አካል ያለውን ነገር ነግረናቸው ነበረ።
አይዞሽ፣ ተረጋጊ።
ሂደንም ለህግ አካል በነገርናቸው ሰዓት ማስረጃ አላችሁ፣ ማስረጃ እንሰበስባለን፣ አሁን ቃላችሁን ከሰጣችሁ በኋላ መሄድ ትችላላችሁ አሉን። በሰዓቱም አላናገሩንም ነበረ። ከዚያም በቃ በሰዓቱ እንደዚህ ነው የሚሆኑት አለችኝ። በቃ እነግራችኋለን፣ ማስረጃ ሁሉን ነገር አቅርበን ነበር፣ ግን ማስረጃ እንደዚህ አይነት ነገሮች ማስረጃ ስለማይገኝ እኛም ወደ ቤታችን ተመልሰን ሄድን። ግን እሱ ይህን ነገር አውቆ ነበር፣ ተነግሮ ሰምቶ ነበር። እዛ ሰው ስለነበረ ሰምቶ ነበረ እንደሄድን። አዎ እንደሄድን እና የሰማው ነገር ስላለ እኔም ቤት እናቴን አድርሼ ተመልሼ ወጥቼ ነበረ ወደ ውጭ። የቃል ገዛ ወጥቼ ቤት ነበረች እናቴና ተመልሼ ስገባ ጭቅጭቅ ሰማሁ። ቤት አዎ፣ ተመልሼ ስገባ ጭቅጭቅ ሰማሁ።
ከማን ጋር ነበረ ጭቅጭቁ?
ከዚያ አዎ፣ ከዚያ እኔ ሳያቸው በሩን ከፍቼ ገብቼ ጥግ ላይ ቆሜ ሳያቸው ይጨቃጨቃሉ።
ማን ጋር? ሰውየው ጋር?
ከሰውየው ጋር ይጨቃጨቃሉ፣ ያወራሉ፣ ይጮሁባታል። ሽጉጥ በእጁ ይዟል። ከዚያ ቆይ ምን ሊያደርግ ነው ብዬ በሰዓቱ እኔም ፈርቼ ስለነበር ቆሜ ማየት ጀመርኩኝ። ስልክ ደግሞ ወስቼ ነበር የወጣሁት ለህግ አካል እንኳን እንዳልደውል ስልክ እንኳን ይዤ አልወጣሁም ነበር ከቤት። ከዚያ አንቺ ማትረቢ ምናምን ብሎ ገፍትሮ table ነበረ ሳሎን ላይ ስለነበረ ሲገፈትራት መታት። Table ኡ ራሷ እዚህ ጭንቅላቷ ላይ ነው ሲወር እንደወረወራት እዛ ጋር ነበር የወደቀችው።
ማዘርሽ?
አዎ። ከዚያ ስትወድቅበት ሲያት ጭንቅላቷ ደም በደም ሆኖ ነበረ። በቃ እኔም
አይዞሽ፣ አይዞሽ፣ አይዞሽ።
አላቅም እንዴት ብዬ እንደምነግርሽ፣ እንዴት ብዬ እንደምነግርሽ አላቅም።
አይዞሽ፣ ከባድ ነው አውቃለሁ። እናትንም አባትንም ማጣት።
አዎ ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። በዛ እድሜ ያን ሁሉ ችግር መጋፈጥ ከባድ ነው፣ ከባድ ነው በጣም።
እና እንዴት ነው አንቺ አሁን ማለት ይሄ አልነበረም አይደለ ቤታችሁ? ይሄ ነበር ቤታችሁ?
እንደዚህ አልነበረም ቤታችን።
እንደነገርሽኝ ያው ድርጅት እንደነበራችሁ ብዙ ነገር ብለሽኛል።
አዎ በጣም ብዙ ነገር ነበረ።
ልትመጪ የቻልሽው ምንድን ነው? አንቺ ላይስ ምን ደረሰብሽ? ማለት አስፈራርቶሽ ነው ጥቃት ደርሶብሽ?
በሰዓቱ ገብቼ ጥሏት ወጣ። እንደዛ ደም በደም ሆና ጥሏት ሮጦ ወጣ።
እኔም ገብቼ ሳይ እንደዛ ሆናለች። እናቴ ህይወቷ አልፏል። በሰዓቱ ወዴት መሄድ እንዳለብኝ አላቅም። ምን ማድረግ እንዳለብኝ አላቅም ነበር። ትቼ ወጣሁ። በቃ በሰዓቱ የትም ቤት የማውቀው መንገዱን እራሱ አላውቀውም። ያለኝ አማራጭ በቃ አይምሮዬም ጤና አልነበረውም፣ ሰላም አልነበርኩም። በዛ በጣም ታመሜ ነበረ። በቃ እናቴንም አባቴንም በተመሳሳይ ወቅት አጥቼ ዛሬ በህይወት ራሱ ቆያለሁ አላልኩም። ንብረቶቹም ያው እንዳሉ ሁሉም ነገር ቤቶችም መኪናዎችም ብዙ ነገሮች ነበሩ። ትቼ ወጥቼ ጎዳና ወደቅኩኝ።
ያክል ጊዜ ለራሱ ማለት ዝም ማለት በጣም ከባድ ነገር ነው። የሰው ሰውየው ማለት ድርጅታችሁን በጣም የሚያሳዝን ታሪክ ስለሆነ ቤተሰቦች በጣም sorry። ማለት ማግኘት የምንችልበትን መንገድ እንዴት ነው የምታመቻችልን? አሁን ድርጅቱ ላይ እየሰራ ነው ወይ? እዚህ ሀገር ሳለ ወይ? እንዴት ነው አሁን ማግኘት የምችለው? የእናንተ የት አካባቢ ነበር ድርጅታችሁ? ቤትሽስ የት አካባቢ ነበረ? ምናልባት ቤትሽም የሚሄድ ከሆነ ወደዛም ወደ ድርጅቱም እየሄድን ነው ገና መረጃ የምንሰበስበው ማለት ነው። የት አካባቢ ነበረ? አድራሻውን ትነግሪናለሽ? ያው ታውቂዋለሽ አይደለ? ድርጅታችሁ እስከሆነ ድረስ ያው ታውቂዋለሽ አንቺ ብዙ ጊዜም ቢሆነው። በጣም ያሳዝናል። እንደዚህ አይነት ሁኔታ ውስጥ መውደቅሽ በጣም የሚያሳዝን ነገር ነው። እንደምታዩት ቤተሰቦቼ ቤቱ እውነት በጣም ነው የሚያስፈራው። ራሷን ለመጠበቅ ራሷን ለመከለል ብላ እንደገባች አሁን ነው የገባኝ። የደረሰባትን ችግር ስትነግረኝ ነው የተረዳኋት እንደዚህ አይነት ቤት ውስጥ መኖሯን እና በጣም ከባድ ነገር ነው ያጋጠመው። እስኪ እንግዲህ እስከ ፍጻሜው ድረስ አብራችሁን ሁኑ። ያው እንግዲህ ጥሩ ነገር ይፈጠራል ብዬ ተስፋ አደርጋለሁ። አንቺም ጥሩ ነገር የሚያስፈልግሽ ገና ወጣት ልጅ ነሽ። በእንደዚህ አይነት ሁኔታው ላይ መገኘት ያለብሽ ልጅ አይደለሽም። መስራት መለወጥ ያለባት ልጅ ናት። ግን ካጋጠማት ችግር አንጻር እዚህ ውስጥ መሆኗ በጣም የሚያሳዝን ነገር ነው። በጣም ልብ የሚሰብር ነገር ነው የደረሰባት ማለት ነው። ቤተሰቦቼ እስከ ፍጻሜው ድረስ አብራችሁን ሁኑ። እንግዲህ ቤተሰቦች ከልጅቱም ከኤሊያና ማለት ነው በወሰድኩት መረጃ መሰረት ወደ መኖሪያ ቤቷም ወደ ድርጅቱም እያንጃበብኩኝ አንዳንድ ነገሮችን መረጃዎች አግኝቻለሁ። ወደ ድርጅቱ በሄድኩበት ሰዓት ምንድን ነው ያገኘሁት? የቅጥር ማስታወቂያ ወጥቷል። ድርጅቱ ጸሐፊ ማለት ነው ጸሐፊ መቅጠር ይፈልጋል እና የቅጥር ማስታወቂያ ወጥቷል። ስለዚህ ስልክ ደውዬ ተቀጣሪ እንደሆንኩኝ ነው የነገርኩት። ቤቱን የቀጠረኝ ለምን እንደሆነ አላውቅም። ከቤቱ ነው interview ያደርግሻል ያለኝ። እስኪ እንግዲህ ቤቱ ሄደን የሚፈጠረው እናያለን። አካባቢውን ነግሮኝ አካባቢው ላይ ደርሻለሁ። ጀርባዬ ላይ team አለ። አብረውኝ ግን እነ አቤኒም እነ ጀግናውም አብረውኝ አሁን አይሰሩም። ብቻዬን ነው መስራት የፈለኩት። ጀግንነቴን ለማሳየት ነው የፈለኩት እና ብቻዬን ሰርቼ በብልሃትም በምንም ብዬ አወጣጣዋለሁ ብዬ አስባለሁ። እንግዲህ ቤተሰቦች እስኪ እንግዲህ ውስጥ ገብተን የሚፈጠረው የምናየው ይሆናል። ከጀርባዬ ነው እንጂ ሰው የሚይዘው አብረውኝ አይገቡም። እስኪ ደግሞ ጀግንነቴን ማየት ፈልጋለሁ እኔም እና እንግዲህ ብቻዬን ነው የምሰራው። አብረን እንሄድ ቤተሰብ። ሰላም ነው። እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነው። ካሜራው ያው ጠርተኛል የመጣሁት ለስራ።
ጠርቼሻለሁ፣ ግን ካሜራው አስፈላጊ ነው?
ያው አስፈላጊም ነው ለእኔ እነግርሃለሁ። ለምን ካሜራው እንደያዝኩት ችግር አለ?
ችግር የለውም። ብቻሽን ነሽ?
አዎ ብቻዬን ነኝ።
ማለት እዛ ጋር ሁለት ወንዶች ታዩ ነው።
አዎ እነሱ ዝም ብለው ነው ያው ለእኔ ለደህንነት ነው እንጂ ሌላ ነገር የለውም።
ማለት አንድ ሴት ለጸሐፊነት ስቀጥራት እንዴት
Normal ነው። ያው ሰፈር ውስጥም ስለሆነ የጠራኝ ቤት ውስጥ ለማንኛውም ነው እንጂ ችግር የለውም።
ልመንሽ?
እንግዲህ መነኝን አውቄያለሁ። እና ያው እንግዲህ በጠራኝ መሰረት ወደ ቤት መጥቻለሁ። ለምን ቤት እንደቀጠርከኝ ባላቅም እኔ መስሪያ ቤት ነበረ ለመምጣት ያሰብኩትና ምንድን ነው ምክንያት ቤት ውስጥ አንድ ጸሐፊን ቤት ውስጥ አምጥተክ interview ማድረግ ምንድን ነው እንትንክ አንተ ማለት የራስህ የሆነ ስታንዳርድ አለክ?
አዎ ሰሞኑን ትንሽ አሞኝ ነበርና ለዛ ነው ስራም ስላልገባሁ ትንሽም ስራ በዛብኝና ራሴን ባለመጠበቅ ታምሜ ነበር። ደግሞ ምንድን ነው እንደዚህ ቅድም ራሱ እኔ ግር እያለኝ ነው ሰዎች ይዘሽ መምጣት ምን ማለት ነው?
እንደነገርኩ ያው ሰፈር ውስጥ ነው፣ ወንድሞቼ ናቸው። ለማንኛውም ነው እንጂ አብረውኝ የመጡት አንደኛ ያው ሴት አይደለሁ ለማንኛውም ነው ያመጣኋቸው እንጂ normal ነው።
እንዳላጠቃሽ ምናምን ፈርተሽ ነው?
አብረውኝ ዝም ብለው እግረ መንገድ ስለመጡ
ደግሞ ካሜራሽም አልተመቸኝም። ምንድን እንደዚህ አይነት ስልክ ይዞ መምጣት አለባበሽ ምናምን አልተመቸኝም። እኔ ጋር የምቀጥራቸው ሰራተኞች በጣም ቆንጆ ናቸው። ልብሳቸው በጣም ያምራል። አንቺ ምንም አልተመቸኝም።
Okay፣ እሱን ማስተካከል የምችል ከሆነ አስተካክላለሁ። እስኪ እንግዲህ ትንሽ ጉንፋንም ስለያዘኝ ነው ማስክ አድርጌ የመጣሁት።
አዎ ቀጣይ ሳምንት ከጀመርሽ።
ያው አንተም እንደነገርከኝ አሞክ እንደነበረ ስለተናገርክ ትንሽ ማስክ ማድረግ አለብኝ። ትንሽ ሰሞኑን አየሩ
አይ እኔ ስለ ማስኩ ምናምን ችግር የለብኝም፣ ግን አለባበስሽ ትንሽ ግር ብሎኛል። እኔ እንደውም ሴቶች እንደዚህ ጸሐፊ ምናምን ከዚህ በፊት የነበረችው አጭር ነው የምታደርገው ምናምን፣ በጣም ቆንጆ ናት፣ ቀይ ናት። እና በእሷ ስለማይ እንደዛ አይነት ሴት ለመቅጠር ነው እኔ እንትን ያወጣሁት።
እሺ አቶ ዮሐንስ፣ ያው እንግዲህ አንተ በጣም ጥሩና መልካም ሰው እንደሆንክ ሰማሁኝ።
አዎ።
ብዙ መረጃዎች ስላንተ እያጣራው ነበረ። ወደ ድርጅት አካባቢ ትንሽ አንዣብቤ ነበረ።
አዎ እንደውም ብዙ ሰዎች ስለኔ አያወሩሽም፣ ምክንያቱም ይፈሩኛል ምናምን። አቶ ዮሐንስ ሲባል በጣም ነው የሚደነግጡት። ሙሉ መረጃ በቃ ትናንሽ ነገሮች መንገድ ላይ ስሄድ እንደዚህ ህፃናቶችን ከሌላ ሀገር የተሰደዱ ልጆችን እንደምረዳ ምናምን ነው እንጂ የአሮጊቶች እንትን አለ እዚህ አሁን ልከፍተው ያሰብኩት፣ እነሱንም አሁን በየመንገዱ ያሉትን እነሱን አስገብቼ መርዳት እፈልጋለሁ እና ለዛ ነው።
አዎ። አዎ፣ የጸሐፊ እንትን የቅጥር የስራ ቅጥር እንትን ካወጣህ በኋላ እኔም ያው መግባትም መስራትም ስለምፈልግ፣ እንድቀጥረኝ ስለምፈልግ መጀመሪያ ላይ አንዳንድ ነገሮች ለማጣራት ሞክሬ ነበረ። ያው ስራ ስትገባ አንዳንዴ ዝም ብለህ የሆነ ድርጅት ላይ ዘው ብለህ አትገባም እና በምን አይነት መንገድ እንደሚሰሩ እና ምን አይነት ሰዎች እዛ ድርጅት ላይ እንደሚሰሩ ለማጣራት ሞክሬ ነበርና በጣም ጥሩ ነገሮች ስላንተ ተነገሩኝ። እና እንደውም ድርጅት ላይ ከ100% ወደ 75% አካባቢ ሴቶች እንደሚሰሩ፣ ሴቶችን መርዳት እንደምትፈልግ ምናምን።
አዎ ሴቶች ወንዶች ምክንያቱም እኔ ጋር ስለማይስማሙ፣ ስለምንጣላ ምናምን ነገር እዛ ጋር ፍቅር ነገር ስለሚጀምሩ፣ እኔ ደግሞ ፍቅር ምናምን የሚባል ነገር በጣም ያስጠላኛል።
ግን ደግሞ በአብዛኛውን ጊዜ የሚገቡ ሴቶች በጣም ቆንጆ ከመሆናቸው አንፃር ደግሞ የተወሰነ ጊዜ እንጂ ብዙ ጊዜ እንደማይቆዩ ምናምን ደግሞ ሰማሁኝ። ምንድን ነው ይሄ ሚስጥሩ?
አዎ እዛው ትንሽ 75% ሴቶች ነው ብዬሻለሁ። ወንድ ጋር የሆነ ነገር ይጀምራሉ ምናምን ነገር የሆነ ወይ ሲሳሳሙ አያቸዋለሁ ምናምን፣ እና ለዛ እኔ ስለማልወድ አባርራቸዋለሁ ሁለቱንም። ያው ሴትም ማበዛው በጧት ነው የሚገቡት፣ በደንብ ይሰራሉ።
አንተ ጋርስ ያላቸው relationship፣ ማለት አንተ ጋር በአሰሪና በሰራተኛ መካከል ያለው ግንኙነት እንዴት ነው? አንተ ጋር ያለው ነገር ብዙ ጥሩ ነገር ነው ስላንተ የተነገረኝ በሰዓቱ።
አዎ እኔን በጣም ይወዱኛል by the way። እኔ ስቀጥር ደግሞ ያው እንደ audition በይው መልክ አያለሁ። እኛ ቢሮ በጣም ትላልቅ ሰዎች ስለሚመጡ፣ ባለሀብት ስለሚመጡ አለባበስ አያለሁ፣ ፀጉር style አያለሁ። እና ደግሞ አብዛኛው በቃ ወይ ቀይ ዳማ መሆን አለባት ወይ ቀይ ነው መሆን ያለባት፣ shape ያላት እንደዛ አይነት ነው የምንቀጥረው። እና ኮምፒውተር skill ይኖራት፣ ትምህርት ችግር የለውም።
የድርጅትን quality ሳልጠብቅ ስለመጣሁኝ በጣም ይቅርታ። ያው እንግዲህ አንተም የቀጠርከኝ ቤት ውስጥ ስለሆነ ቀጣይ ወደ ድርጅት ስመጣ የተሻለ ነገር አድርጌ እመጣለሁ።
አዎ ፀጉርሽን ማስተካከል አለብሽ፣ ሜካፕ፣ አጭር የሚለበሱ ነገሮች አሉ፣ ጫማ፣ እነዚህ ነገሮችን አንድ ብትገዢም ችግር የለውም። ያው እየሰራሽ ሲከፈልሽ ያው የዛኔ መልበስ ትጀምሪያለሽ፣ ግን ለመጀመሪያ እንድትገቢ ያንን ነገር ማድረግ አለብሽ።
ይሄ ማለት የድርጅቱ ስታንዳርድ ነው ማለት ነው።
ስታንዳርድ ነው። እኔ ነው ያወጣሁት፣ አዲስ ህግ ነው። ድሮ ማንም ተራ ሴት ማንም ተራ ወንድ ነበር የሚገባው።
አዎ፣ ደግሞ አንዳንድ ደስ የማይል ነገርም ሰማሁኝ። ማለት ሴቶችን እንደፈለክ ማድረግ እንደምትችል፣ ድርጅት ላይ የምትቀጥራቸውን ሴቶች ደስ እንዳለ እንደምታደርጋቸው አይነት ነገር ሰማሁኝ። እና ያው እኔም ሴት ልጅ ስለሆንኩኝ ነገ የሚደርሰኝ እጣ ስለሆነ አውቄ ብገባ ምናምን ብዬ አሰብኩኝና ይቅርታ ስለጠየቅኩ ያው አውቄ መግባት ስለፈለግኩኝ ነው።
ያው boss አይደለሁ።
Normal መስሎ ሊታይክ ይችላል አንተና ከገባው በኋላ የሆነ ጸብ ከሚፈጠር ምናምን ወይም ደግሞ አንተም እኔም ከምጎዳኝ ምናምን ቀድሜ ባቅና ብገባ ብዬ አሰብኩኝና ምንድን ነው?
Boss አይደለሁ፣ ያው ሰራተኞቼ እንደፈለኩ ማድረግ ይችላሉ። እና ደግሞ ከእኔ ጋር በቃ የፈለኳትን ሴት ከእኔ ጋር ወጥታ የፈለገችውን ነገር እንድትዝናና እንድታደርግ ነው የምፈልገው እኔ።
አዎ፣ ምን መሰለህ፣ እኔ አሁን ጸሐፊነት ልቀጠር አይደለም የመጣሁት። አንድ የምነግርህ ነገር እዚህ ጋር ያየሃቸው ወንድሞቼ ናቸው ያልኩህ ሲቪል ፖሊሶች ናቸው።
ማለት ምን ማለት ታዲያ? ማለት ምን ማለት ነው?
እንዳስረዳ ፍቀድልኝ መጀመሪያ።
እንዴት ማለት ምን ማለት ነው?
እኮ እንዳስረዳ ፍቀድልኝ፣ እንዳስረዳ ፍቀድልኝ።
አስረዳ ማለት
እኔ ሴት ነኝ፣ ከአንተ አቅም በላይ አይደለሁም አይደል? እንዳስረዳ ፍቀድልኝና
እኔ እኮ እንትን ያልኩት ለጸሐፊነት ብቻ ነው።
ስነ ስርዓት እኔ ላስረዳክና ከእኔ ጋር የምንጨርሰው ጉዳይ ነው።
ደግሞ እዚህ ወንድሞች ፖሊሶች ምናምን ያልሻቸውን ሰዎች አሁን በዚሁ በ2 ደቂቃ በ3 ደቂቃ ውስጥ ላስወግዳቸው የምችላቸው ሰዎች ናቸው።
አውቃለሁ፣ አቅም እንዳለ አውቃለሁ። ግን አንድ ጊዜ እንድነግርህ ከፈለክና የራስን ትኩረት መሳብ ካልፈለክ አንድ ያዳምጠኝ።
ቆይ እኔ እኮ ግርም የሚለኝ ማን ነው የላከሽ? ቆይ እንደዚህ እኮ ስታናግሪኝ እንደውም ለጸሐፊ ምናምን መስሎኝ ነበር።
ማስረዳት ትፈቅድልኛለህ? ካልሆነ ትኩረት እየሳብክ ነው። ይመጣሉ።
አይ ቢመጡም እንኳን ችግር የለም።
ከኔ ጋር የምትጨርሰው ነገር ስለሆነ እንዴ የህግ አካል እኮ ናቸው እያልኩ ነው።
አይ ሰፈሩም የኔ ነው ብዬ ነው።
የተራ ሰው አይደሉም። የህግ አካል ናቸው።
አይ ሙሉ ሰፈሩ እዚህ ያለው የኔ እንትን ናቸው።
Okay።
ጋርድም አለኝ ምናምን።
አዎ፣ እኛም ደግሞ ከዛም በላይ በዛም ደግሞ ከዛም በላይ ደግሞ እነዚህ ሁለት ግቢ የገቡን ሰዎች አትያቸው።
መቼም በደንብ ታውቂኛለሽ ብዬ ነው።
አንድ ጊዜ አዳምጠኝና ከኔ ጋር የምትጨርሰው ነገር ነው። አንተ ከተስማማ እንዳስረዳ ከፈቀድክልኝና እኔ የያዝኩት መረጃ አለ እኔ ጋር አንተ ጋር እኮ አንዴ አዳምጠኝ።
ምን አይነት መረጃ ማለት?
እዚህ ጋር ውጭ ላይ ያመጣኋቸው ሰዎች ሲቪል ፖሊሶች ናቸው። አንተ ግን ከኔ ጋር መጨረስ ትችላለህ።
እኔ ስለ ፖሊሶቹ ምናምንም አይመለከተኝም፣ ግን አሁን የምታወሪኝ ካለ ቶሎ አውሪኝ።
እኮ እድል ስጠኝ፣ እንዳስረዳ እድል ስጠኝ።
Okay። ጀምሪ።
እና ምንድን ነው አንተ ልታዳምጠኝ ከፈለግ እስኪ ስለምሰራው ስለ ድርጅት ከአንዳንድ ነገር እስኪ እንትን በለኝ።
እንዴ ምን ማለት ነው? ምን አገባሽ? ቆይ አንቺ ስለኔ ድርጅት ሲጀመር እንደዚህ አይነት ተራ ሰው እኔ ጋር እያመጣሽ ድርጅት ምናምን። እኔ ሲጀመር መጀመሪያውን አልተመቸሽኝም። ሴት ስለሆንሽ ነው ያስገባሁሽ እንጂ ወንድ ቢሆን እዛው አባረርሽ ነበር ወይ ደግሞ የሆነ ነገር አደረግሽ ነበር።
አውቃለሁ፣ አቅም አለ፣ የፈለግከውን የማድረግ ችሎታ እንዳለ አውቃለሁ። ምንድን ነው አሁን አንተ ጋር የመጣሁበት ዋናው ዓላማዬ ምን መሰለክ? ከዛሬ 5 ዓመት በፊት አንድ የድርጅት ባለቤት ጓደኛ እንደነበረ ሰማሁ።
እሱ እኮ ምን ስለ እሱ ማን ነግሮሽ? ሞተ እኮ አንድ 5 ዓመት ሆነው።
አዎ ሞተ። ሞተማ እንግዲህ ሞተ አይበለው እና በምን መንገድ እንደሞተ ባይታወቅም እንግዲህ ሞቷል።
በጣም አዝናለሁ። ያው እኔም አላውቅም። አዎ እንግዲህ በጣም ያሳዝናል። እኔ ምንም አውቀው።
አይደለ?
አዎ ምን ነው ከዚህ በፊት ታውቂው ነበር ወይስ እኔን ታውቂ ነበር?
ያው የሰማሁት ነገር ስላለ ነው እኔ።
አዎ በጣም ወደው ወንድሜ ነበር። ጓደኛዬ ነው፣ ግን ከወንድሜ በላይ ነበር።
ድርጅቱ ያንተ ነው የእሱ ነበር?
ያው ለ share ለሁለት ነበር የከፈትነው።
የከፈታችሁት?
አዎ። ከዛ በሆነ አጋጣሚ ታሞ ነው መሰለኝ ሞተ። በጣም ነው የማዝነው እኔ ተሰምቶኛል።
አይደለ? ምን መሰለህ አባት፣ አሁን እዚህ ጋር በስነ ስርዓት አዳምጠኝ። እኔ ጋር ሙሉ መረጃ አለኝ እያልኩ ነው።
እንዴ አንቺ ምንድነው መረጃ መረጃ የምትይው?
እኔ ጋር ሙሉ መረጃ አለኝ።
ይሄ መረጃ ምናምን የምትይው ነገር ከፈለግሽ ቀቅለሽ ብይሽ።
ሰውየው ታሞ ወይም የሆነ ነገር ሆኖ አይደለም የሞተው።
ታሞ ነው በቃ ከኔ በላይ ታውቂዋለሽ።
ራስህ እንደገደልከው መረጃ አለኝ።
ከኔ በላይ እ?
ራስህ እንደገደልከው መረጃ አለኝ። አሁንም እኮ ከኔ አንተ ነው የገደልከው።
ራስህ ስለገደልከው ማለት ከገደልኩት አልያዝም።
ነገርከኝ እኮ ሰፈሩ እንዳለ የኔ ነው አልከኝ እኮ።
ሰፈሩማ የኔ ነው።
እኮ ይሄ ማለት ደግሞ አቅም አለ ከአንተ እንደፈለክ የመሆን መብት አለ።
አቅም አለኝ ግን ትሰሚኛለሽ? አሁንም እኔ የምልሽ ማሰሚ ከሆነ መውጣት ትችያለሽ። እኔ ሰውየውን አልገደልኩትም፣ ጓደኛዬ ነው።
እወጣለሁ፣ ግን ደግሞ መውጣው ዝም ብዬ አይደለም።
እንዴት አንድ ሰው ጓደኛውን እንደ ወንድሙ የማይሆን ሰው ይገላል?
ይኸውልህ አቶ ዮሐንስ አንድ ነገር ልንገርህ፣ ከኔ ጋር መስማማት ትችላለህ። ልጅቱ አሁን እናቲቱንም አባት
ይኸው መስማማት ምናምን የምትይው ነገር እኔ ከፈለግሽ እንደዚህ ብር ሰጥቼሽም ልትሄጂ ትችያለሽ፣ ወይ አፍሽንም ላዘጋሽ እችላለሁ። ከፈለግኩ ደግሞ አንቺ እንኳን አንቺን አይደለም እስከነ ቤተሰቦች ማንዘሪዎች ላጠፋ እችላለሁ።
ትክክል ነው፣ ማጥፋት ትችላለህ ስላለ ገንዘብ ስላለ
ገንዘብም አለኝ ሰውም አለኝ ሁሉም ነገር አለኝ።
እኮ ለዛ ነው። አሁን ደግሞ ያንተን case የያዙ ሰዎች ቀላል ሰዎች አይደሉም።
ሲጀመር ማን የላከብኝ? እኔ እኮ ስትደውይልኝ ማለት ነው ለጸሐፊነት እንደዚህ ቆንጆ ሆነሽ የምትመጪ ምናምን መስሎኝ ነበር።
አሳልፈው እንጦሮጦስ ነው የሚያስገቡ። እኮ ለጸሐፊነት እኮ የምትቀጥራቸውን ሴቶች ምን እንደምታደርጋቸው ሙሉ መረጃ አለኝ። ድርጅት ሳይቀር ሂጄ ሁሉንም ነገር አጣርቻለሁ።
ያው ካለነሱ ፍቃድ ምንም የማደርገው ነገር የለም።
እሱም ምን ይታወቃል፣ እያስፈራራቸው ምናልባት
አይ እኔ ሰው እንኳን አላስፈራራም፣ አይዞሽ።
እኮ እኔንም እንደዛ ለማድረግ እየሞከርክ ነው አይደለ?
ባስፈራራ ኖሮ አንቺ እስካሁን እንደዚህ አላወራሽ ነበር።
እኮ ለሴት ልጅ ክብር ካለ እኔ ጋር ያለው መረጃ እንዲጠፋ ለምትፈልግ ከሆነ አንተ ከምትነግረኝ መረጃ ጋር አንድ አይነትና ተመሳሳይ ከሆነ የምትነግረኝ መረጃ ያንተን መረጃ ላጥፋልህ፣ በስህተት እንደመጣለን ፖሊሶች ልንገራቸው ነው ከዚህ ልሂድልህ።
እስቲ ልስማሽ፣ ምንድን ነው ያልሽው?
ገብቶሃል?
እስቲ ንገሪኝ በእናትሽ። በጣም ጊዜን እያቃጠልሽ ነው።
እሺ።
ቶሎ በይ።
እኔ ወደ አንተ የመጣሁት ከመሬት ተነስቼ ከየት ማወቄ አይደለም።
አዎ እኔ famous ባለ ድርጅት ነኝ።
ያቶ
ብዙ መኪናዎች አሉኝ፣ ብዙ ቤት አለኝ። ያው ሚስት አላገባሁም። ያው እሱን ከፈለግሽም ችግር የለም።
ጭራሽ እሺ፣ በጣም እየታገስኩ ነው እያወራሁ ያለሁት እና ያው ሴትም ስለሆንኩኝ ከአንተ ጋር ታግዬ የምችለው ነገር አይደለም። በጣም በትዕግስት ነው እያናገርኩ ያለሁት። አታሹፍ። አቶ ዮሐንስ ምን መሰለህ፣ ከ5 ዓመት በፊት የነበረው ጓደኛ ልጅ አለው የለውም?
ልጅ አንድ ልጅ ነበረችው።
አሁን የት እንዳለች ታውቃለህ?
እኔ በምን አውቃለሁ እንዴ? ምን አይነት ጥያቄ ነው?
ለምንድን ነው ከቤቷ ያባረርካት?
ማን ልጅቷን?
አንተ?
እንዴ እኔ ምን አገባኝና ነው ከእሷ ቤት ከራሷ ቤት ማውጣት?
የልጅቷ አባት የአቶ በቀለ ቤት እና ድርጅት መኪና በማን ስም ነው ያለው አሁን?
በእኔ።
በአንተ ስም።
አዎ።
እንዴት እንደሱ ልታደርግ ቻልክ?
ምክንያቱም ያው share ስለሆነ እሱ ከሞተ በኋላ እንግዲህ ማስተዳደር ስለማይችል ወደ እኔ ያረኩት። ያው ሚስቱንም እየረዳኋት ነበር እስከሆነ ሰዓት። አዎ እኔ by the way የወታደር ልጅ ነኝ እና ሞት ምንም አይመስለኝም።
ምንም አይመስልም። ለዚህ ነው እንዳገኘ ሰው መገለው።
ማለት ትገላለህ ማለት?
ማን ገሏቸው ነው ታዲያ የሞቱት? ጓደኛህም የጓደኛ ባለቤትም የሞተችው ለምንድን ነው?
ሌላ ሰው ጎላቸው ቢሆንስ ወይ ታሞ ቢሆንስ?
ከኔ ጋር ብዙ ጊዜህን ከምታቃጥል፣ ከኔ ጋር በመከራከር ያልሆነ ውሸት በመናገር ከኔ ጋር ጊዜህን እንትን ከምትል ለምን ሙሉ መረጃውን አትነግረኝም? እና ሙሉ መረጃ ማለትማ አንተ ሙሉ ለሙሉ ታውቀዋለህ እኮ፣ አንተ ጋር ያለውን ሙሉ መረጃ ንገረኝ።
ምን ማለት ነው?
እኔ ጋር ሙሉ መረጃ አለ። ይኸውልህ ከልጇ ከገዛ ከጓደኛህ ልጅ የወሰድኩት ሙሉ መረጃ አለኝ። ገብቶሃል? ይኸውልህ እኔ ከእነሱ ስር ሁኜ የምሰራ ሰው ነኝ። አሁን ካያቸው ሲበሎች ጋር አይደለም እኮ አንተ ጋር የገባሁበት ትልቅ ዓላማ አለኝ። አሳልፌ ለእነሱ ልሰጥ ነው አንተ ጋር የገባሁት። አሳልፌ ለእነሱ እንድሰጥ የማትፈልግ ከሆነ እኔ ጋር ያለው መረጃ እና አንተ ጋር ያለው መረጃ ተመሳሳይ ከሆነ ትክክል ነህ።
በአንድ ቀን የምወጣ ሰው ነኝ።
ገንዘብ ስላለ ልትወጣ ትችላለህ።
ገንዘብም ሰውም አለኝ፣ የሰው ኃይል ብዙ የሰው ኃይል አለኝ።
አዎ እሱን እኮ ስላወቅኩኝ ነው በእንደዚህ አይነት መንገድ የመጣሁት። መረጃውን ላስጠፋለህ፣ የምትፈልገውን ገንዘብ ስጠኝ። እነዚህን ሰዎች ቀስ አድርጌ ከዚህ ይዤ ልሂድ።
እሺ ካሜራውን አጥፊና አንድ ነገር እንስማማ ካለ እንስማማ።
ለምን ካሜራው እንዲጠፋ ፈለግ?
አይ ካሜራ እንደዚህ መናገር ስለማልፈልግ።
No።
Okay እንደውም ቅድም ስትገቢ አለባበስሽ ምናምን አልተመቸኝም ነበር። ያው ከነገርኩሽ በኋላ አንድ ሁለት ቀን እኔ ጋር ብታድሪ ምን ይመስልሻል?
Okay መረጃውን ብትሰጠኝ እንደዛ ሳደርግ ነው።
ስትታይም ቆንጆ ነገር ትመስላለሽ። አሪፍ አቋም አለሽ። ያው አንቺ ብትለብሺ የሆነ ብትቀባቢ ምናምን ነገር ቆንጆ ስለምትሆኚ ያው በዛ መንገድ ከተስማማሽ።
አሁን ሙሉ መረጃውን ትሰጠኛለህ በዛ መንገድ ብስማማ?
ከተስማማሽ አዎ። Okay ጠይቂ። በምን አምንሻለሁ?
አንተ የምፈልገውን ነገር ስጠኝና፣ ምክንያቱም እኔም ሴት ልጅ ነኝ፣ መተማመኛ ከአንተ ሳልይዝ አንተ ወንድ ልጅ ነህ እንደፈለክ መሆን ትችላለህ። ገባ? የምተማመንበት ነገር ከአንተ ሳልይዝ ቀድሜ ወይም ነገር ላደርግልህ አልችልም። አሁን በነፃነት መጠየቅ እችላለሁ ማለት ነው።
ትችላለሽ።
Okay እንደዛ ከሆነ ከዛሬ 5 ዓመት በፊት እንዴት ነበር ከዚህ ሰው ጋር ስራ የምትሰሩት የነበረ?
እና እኔና አቶ በቀለ የጀመርነው በ share ነው። እንደውም እሱ ነው እዚህ ደረጃ ያደረሰኝ።
አንተ?
ያው እሱ 75% ይሸፍናል፣ እኔ 25% እሸፍን ነበር።
Okay የምትሰሩትን የድርጅት ስራ ማለት ነው።
ከዛ እሱ በጣም ሀብታም ነው፣ ቆንጆ ሚስት አለችው፣ መኪና አለው፣ ቤት ብዙ ቤት አለው። እንደውም ባይገርምሽ አንድ ቤት ውጭ ዝም ብዬ ነበር የምኖረው ተከራይቼና G+2 ቤት ሰጥቶኛል። የዛን በጣም ስለሚወደኝ ማለት ነው።
Okay በጣም ጥሩ ሰው ነበር ማለት ነው።
አቶ በቀለ አዎ በጣም ጥሩ ሰው ነበር። እና እንደዚህ እየሰራ ምናምን ነገር ሳላስበው እኔ ሚስቱን አፈቀርኳት። ከዛ ባለቤት አዎ።
የአቶ በቀለን ባለቤት?
ከዛ የሆነ ሰዓት እንደዚህ እሱ በሌለበት ሄጄ ሳናግራት ምናምን ነገር እናገራለሁ፣ እንደዚህ አደርጋለሁ አይቻልም ምናምን ነገር አስፈራራችኝ ምናምን። ከዛ ሳምንት ሳይቆይ እኔ ሳልሆን እንዲገድሉልኝ ትእዛዝ አስተላለፍኩኝ፣ ብር ከፍዬ ማለት ነው።
Okay አቶ በቀለን?
አቶ በቀለን አዎ።
አንተ አስገደልካቸው?
አስገደልኳቸው።
ምክንያቱ ምን ነበር? ሚስቱን ማፍቀር ብቻ ነበር ምክንያቱ ወይስ ንብረቱ ጋርም ችግር ነበረብህ?
ሳይሆን ድርጅቱንም መውረስ እፈልጋለሁ። ያን ወደ 20 ምናምን መኪና ነበረው፣ ወደ ስድስት ቤት ነበረው፣ ድርጅት ሁለት ድርጅት ነበረው። እና እሱንም መውረስ ስለምፈልግ ነው።
ከዛ አንተ ትእዛዝ ሰጠህ አስገደልክ።
ምክንያቱም እኔ ከሰው በታች ሲሆን ደስ አይለኝም።
እሱ ነበር እኮ ግን ያነሳ እንደነገርከኝ ከሆነ።
ቢሆንም ያው እኔ በዛም በምሰራበት ሰዓት እሱ የሚያገኘው ብር እና እኔ የማገኘው ብር እኩል አይደለም። እና የቅናት መንፈስ አደረብኝና አስገደልኩት።
ታዲያ ከዛ በኋላስ ታዲያ ባለቤቱን አገኛቸው? እንዴት በምን አይነት መንገድ ተግባባ ከእነሱ ጋር?
አዎ ከዛ በኋላ እሺ ከዛ በኋላ እቤት ገባሁና ሁሉንም ነገር ቀስ በቀስ በቃ እሷም እየተንከባከብኩ ምናምን እንድትወድ ትንሽ እንኳን እንድትቀርበኝ አደረኩኝ። ከዛ የሆነ ሰዓት ላይ ልጋብዝሽ ምናምን ብዬ ልጋብዝሽ ብዬ ውጭ አወጣኋትና የምንጠጣው ላይ ትንሽ የሚያስተኛ ነገር ጨመርኩበት።
Okay ባለቤቱን
ከዛ አንድ ላይ አደርን። አንድ ላይ ካደርን በኋላ ሁሉም ነገር ተቀየረ።
ምንድን ነው የተቀየረው? አሁን እዛ ላይ አብራችሁ ካደራችሁ በኋላ?
መጀመሪያ እያስፈራራሁ ምናምን ነገር እሱ ባለ ሰዓት እያስፈራራሁ ፋይሎች እንዲሰጠኝ ምናምን አድርጌ ነበር። ግን በማስፈራራት ምንም ያገኘው ጥቅም ስለሌለ በፍቅር ቀረብኳት፣ እሱን ገደልኩት። እኔ ቤት ውስጥ ገባሁ፣ ልጅ ኤሊያናን መንከባከብ ጀመርኩኝ። እሷን እንደ አባት ሆኜ አዎ።
እንደ አባት ሆነህ?
እና ከአቶ በቀለ ከሞተ በኋላ ቤት ውስጥ በጣም መንከባከብ ጀመርኩ።
እነሱም ማለት ነው።
ግን ሚስቱ በጣም ከባድ ሰው ነበረች። 2 አመት ነው የለፋሁት ይሄን ንብረት ለመውሰድ፣ መኪናዎቹን በግሌ፣ ቤቱንም እነሱ የሚኖሩበት ቤትም በግሌ ስም ለማድረግ 2 አመት ፈጅቶብኛል። እና በቃ እሷን ምን ልበልሽ ለምኛታለሁ። ከዛ መጨረሻ ግን ቅድም እንደነገርኩሽ እኔ ጋር እንድታድር አደረኩና ሁሉንም ነገሮች ቀስ በቀስ መቀበል ፈለግኩ፣ ፋይሎችን ምናምን። ከዛ እንደውም ላግባሽ ምናምን እያልኳት እንዴት ሰው ምን ይለናል ምናምን እያለች እሷንም በቃ ወደ እኔ እንትን አላ ወደ እኔ አምጥቻት ነበር። ግን ልጅቷ በጣም ትጠላኝ ነበር።
ማለት ያን
ኤሊያና ደግሞ በጣም ትጠላኝ ነበር እኔ።
በፍቃደኝነት ነበር የምታደርገው ሴትዮዋን? ማለት የኤሊያና እናት አንተ እንደዛ ማድረግ እንደምፈልግ እየነገርካት በፍቃደኝነት ነበር እሱን ነገር የምታደርገው አንተ ጋር?
አይ አይደለም፣ አይ አይደለም። ወይ የሆነ ነገር አጠጣታለሁ፣ ወይ የምጠጣው ላይ የሆነ ነገር እጨምራለሁ፣ ወይ ደግሞ ኤሊያናን እገልብሻለሁ ምናምን፣ ወይ ደግሞ አንድ ሁለት ቀን ምናምን አጠፋትና የሆነ ቦታ ቁጭ አድርጌ እሷ እንድትመለስ ከፈለግሽ እኔ ጋር እደሪ፣ እንውጣ ምናምን እያልኩኝ፣ ከዛ ከ2 አመት ከ5 ወር በኋላ ምናምን ነገር ሁሉም ነገር ከእኔ ካረኩ በኋላ ተውኳት።
ታዲያ? እያልክ ታስፈራራታለህ።
በቃ እሷን የፈለኩትን ሴት አመጣለሁ፣ የፈለኩት ጋር ሴት ጋር አድራለሁ፣ የፈለኩትን ብር አገኛለሁ፣ እወጣለሁ፣ ውጭ እመለሳለሁ። ከዛ የሆነ ቀን እቤት ውስጥ የሌለች መስሎኝ ስልክ እያወራሁ ድንገት ሰማችኝ አቶ በቀለን እንደገደልኩና ለካ እኔ ሳወራ በደንብ ሰምታኛለች።
እስከዛ ድረስ አንተ እንደገደልክ አታውቅም ነበር።
አታውቅም ነበር። አዎ። ከዛ በነገታው ፖሊስ ጣቢያ ሄዳ ምናምን ነገር ሁሉን ነገር ተናግራለች። እኔ ደግሞ እዛ ፖሊስ ጣቢያ ውስጥ አይደለም ሰፈርም የትም የትም ቦታ ሰው አለኝ። ከዛ እዛው እያለች ነገሩኝ፣ እንደዚህ እኮ መታ ምናምን ነገር አንተ እንዳስገደልከው ተናገረች ምናምን ብዙ ነገር እንዳወራች።
ለአንተ ወዲያውኑ መረጃ ደረሰክ።
ወዲያውኑ እዛው እያለች ነው፣ ፖሊስ ጣቢያ እያለች ነው እኔ የደረሰኝ። ከዛ በጣም ተናደድኩና እኩል ቤት ገባን። ስንመለስ እሷም እየገባች ነው እኔም እየገባች ነው። ከዛ ሳቅ ብላ ልታወራኝ ስትል ምናምን ነገር እሺ ምናምን ብዬ ቤት ገባን። እቤት ለምንድነው እንደዚህ የምታደርጊው ምናምን፣ እኔ እንደዚህ አድርጌያለሁ ወይ ምናምን። ከዛ ለካ ስልክ ሳወራ ደግሞ voice ይዛኝ ነበር። እሱንም አሰማችኝ። ስንጨቃጨቅ ምናምን በጣም ብዙ ነገር ተፈጥሮ ምናምን ገፋኋትና ሳላቅ ጠረጴዛው ጠርዝ መታት።
Okay፣ አንተ ገፈተርካት?
አዎ። ከዛ የጠረጴዛው ጠርዝ መታትና ደሟ እየፈሰሰ ትቻት ወጣሁ። እኔ ተናድጄ አላወኩም፣ እንደምሞትም አላወኩም ነበር። ከዛ ደም በጣም ፈሷት ምናምን ነገር ሞተች። በዛው አልታወቀም ማን እንደገደላት ራሱ እስካሁን አልታወቀም።
እነሱ ያው እንትን ስላለች አንተ አሁን ገዳይ እንደሆንክ አትታወቅም።
ኧረ ማንም አያውቅም እኔን።
እሺ፣ ከዛስ ኤሊያናስ ታዲያ?
ከዛ
ማለት ኤሊያና የዛኔ አላየቻችሁም፣ ብቻችሁን ስትጨቃጨቁ ነው እሷን የገደልካት አይደለ? እንዴት ችላ አልክ የዚችን ልጅ ጉዳይ?
ነው እኮ እንደውም ልገላት ምናምን ህፃን ስለሆነች እኔ ህፃን ልጅ ምናምን ከምልከሰከስ እጄንም ከማበላሽ ብዬ የሆነ ተራ ቢስ ጋርድ አለ የገደላት መስሎኝ ነበር። እሷን ግደላት ምናምን ወይ ደግሞ በቃ ቆራርጠህ ወንዝ ጣላት ምናምን ብዬ ነበር።
አንተ ግን አሁን ትንሽ አይከብድም? እንደዚህ ማለት ቀለል አድርገህ ሰውን እንደዚህ አድርጎ ጣሉልኝ፣ እንደዚህ ግደሉልኝ ብለህ ስታወራ ትንሽ እንትን አይልም? አይከብድም? አሁን አንተ
ለዛ ነው እና አልገደላትም። እንደውም ገና ዛሬ እየሰማሁ ካንቺ፣ እንደውም የሞተች መስሎኝ ነበር።
እንዳልሞተች ያወቅከው ገና አሁን ስናገር ነው።
ገና አሁን ነው። ስለዚህ አሁን ተጠያቂ የሚሆነው ያ ጋርዴ ነው። እሱም ይሞታል ማለት እንደዛ አይነት ነገር ጥፋት ያጠፋ ሰው እኔ ጋር ቀጥታ ወደ እንትን ነው እገለዋለሁ እሱን።
በጣም የሚገርም ነገር ነው። በጣም ከበድ ያለ ነገር ነው። ማለት ይሄን ያክል ለሰው ልጅ
እሷም ከዚህ በኋላ እንደውም ስልክ የት አለ እንደውም ባስገድላት ደስ ይለኛል።
ምን
ምክንያቱም መረጃ አዎ መረጃ እየሰጠች ስለሆነ
አሁንም ሰውን ስለማስገደል ነው የምታስበው? መጥፋት አለባት።
አዎ መጥፋት አለበት።
በጣም የሚገርም ነገር ነው። እንግዲህ እንዳያችሁት ነው። ሰው ሞተም አልሞተም ቀለል ያለ ነገር ነው እያየው ያለሁት። ማለት ምንም ሰው ማለት ተራ ነገር እንደሆነ ነው እያየው ያለሁት እና በጣም ከባድ ነገር ነው።
አዎ እኔ ያደኩበት ምክንያት በጣም በጣም ተቸግሬ ነው ያደኩት። እንደነገርኩሽ እናቴ እኔን ስትወልድ ነው የሞተችው። እና እኔ በቃ አባቴ ወታደርነት ገብቶ ምናምን ነገር እኔ አፈር እየራስኩ ነው ያደኩት።
ያንተ አስተዳደግ ነው አሁን ላይ ሰው ላይ እንድጨክን ያደረገ ብለህ ታስባለህ?
በጣም ተቸግሬ
የአስተዳደግ ነው ሰው ላይ እንድጨክን ያደረገ?
በቃ እኔ ሳድግ ተሰቃይቼ ውጭ እያደርኩ በረንዳ ላይ እያደርኩ የማንም ትራፊ የምግብ ቤት ማንም የተፋበትን እየበላሁ ስላደኩ ስለ ሰው አንድም እንትን አላስብም።
ካሜራማን በደንብ እያዝክልኝ እሺ።
ማለት ምን ማለት ነው? በደንብ እያዝክልኝ ማለት
ስለምፈልገው ነው። ለራሴ እንደምፈልገው ተስማምተናል የጀመርነው። ለራሴ እንደምፈልገው ነገር ያለው። ስለዚህ አንተ ምንም በቃ ምንም የሚጸጽትህ ነገር የለም። ሰው ሞተም አልሞተም ምንም የሚመስል ነገር የለም።
ምንም አይመስለኝም።
ዝንብ እንደሞተም አትቆጥርም።
ምንም አይመስለኝም። ያደግኩበት ነገር በጣም ስለሚያሰቅቅ አሁን ስለ ራሴና ስለ ራሴ ብቻ ነው የማስበው። እንዴት ብር አገኛለሁ፣ እንዴት አድጋለሁ፣ እንዴት ቆንጆ ሴት እኔ ጋር ታድራለች የሚለውን ነገር ነው የማስበው።
በጣም የሚገርም ነገር ነው። እንግዲህ እንዳያችሁት እንደሰማችሁት ነው። አሁን እኔ ጋር አድረክ አንተ ይህ መረጃ እንዳጠፋልህ ነው ፍላጎትህ። እነዚህን ሰዎች እንትን ብዬ እንደምሸኝልህ ነው አሁን አንተ።
አንድ ሁለት ቀን ሳይሆን እንደውም ቆንጆም ስለሆንሽ ሳምንትም ቢሆን እኔ ጋር ብትቆይ ደስ ይለኛል።
በጣም ንቀትህም ልክ የለውም። ለሰው ልጅ ምንም አይነት ክብር የለህም፣ ምንም አይነት respect የለህም። እንዳየው አንተ ሰውን እንደ በግ አርደህ የምትጥል ሰው አንተ ጋር ማደር፣ አንተ ጋር የምጋደም፣ አንተ ጋር እንትን የምል አይነት ሰው አይደለሁም።
ያደግኩበት ሁኔታ
እኔ ሲጀመር ከአንድ ወንጀለኛ ጋር እንደዚህ በትዕግስት ቁጭ ብዬ የማወራው የምፈልገውን ነገር ለማግኘት እንጂ አንተ ጋር አድሬ ምናምን ያንተ መረጃ ላጠፋለሁ ወይም አንተ በገንዘብ እንድገዛኝ አይደለም። ምንም ማለት አይደለም።
ምን ማለት ነው?
ተረጋጋ።
ተረጋጋ ትያለሽ እንዴ?
ተረጋጋ፣ ጠራቸዋለሁ።
ምን አገባኝ ስለነሱ እኔ። እንደዚህ አይነት ጥያቄ እኔ ጋር ታደርጊያለሽ እንዴ?
ስነ ስርዓትን ያዝ።
ምን ማለት ነው?
ሙሉ መረጃ አለኝ።
ምን ማለት ነው?
ሙሉ መረጃ አለኝ። ቁጭ በል። አንተ ጋር ማደር፣ አንተ ጋር የምጋደም፣ አንተ ጋር እንትን የምል አይነት ሰው አይደለሁም። እኔ ሲጀመር ከአንድ ወንጀለኛ ጋር እንደዚህ በትዕግስት ቁጭ ብዬ የማወራው የምፈልገውን ነገር ለማግኘት እንጂ አንተ ጋር አድሬ ምናምን ያንተ መረጃ ላጠፋለሁ ወይም አንተ በገንዘብ እንድገዛኝ አይደለም። ምንም ማለት አይደለም።
ምን ማለት ነው?
ተረጋጋ።
ተረጋጋ ትያለሽ እንዴ?
ተረጋጋ፣ ጠራቸዋለሁ።
ምን አገባኝ ስለነሱ እኔ። እንደዚህ አይነት ጥያቄ እኔ ጋር ታደርጊያለሽ እንዴ?
ስነ ስርዓትን ያዝ።
ምን ማለት ነው?
ሙሉ መረጃ አለኝ።
ምን ማለት ነው?
ሙሉ መረጃ አለኝ። ቁጭ በል። ስነ ስርዓትን ያዝ። ቁጭ በል። ሙሉ መረጃ አለኝ። አዳምጠኝ።
ታጠፊዋለሽ መረጃውን።
አላጠፋውም።
አሁን ደውላለሁ። ሁሉንም ነገር ከዚህ ራሱ ከዚህ ሰፈር ራሱ አትወጥም።
እጠራቸዋለሁ። ትንሽ ታገሰኝ እስከጨርስ እጠራቸዋለሁ።
ወይኔ ዮሐንስ።
ደግሞ ልታንቀኝ ምናምን ትሞክራለህ።
አዎ፣ አንቅሻለሁ።
ስነ ስርዓትን ያዝ። በር ላይ ነው ያሉት። ቀላል ነው፣ ቀላል ነው። በር ላይ ነው ያሉት።
ሲጀመር እኔ ራሱ ከዚህ ግቢ
አንተ ማንንም ሰው እንደ በግ እያረድክ እየጣልክ እዚህ በነፃነት የነፃነት አየር የምተነፍስ
ያደግኩበት ሁኔታ ይወስነዋል። ሁሉ ነግሬሻለሁ። ሁሉም
የፈለገ ነገር ሊሆን ይችላል። የፈለገ ነገር ላይ ለምን ጉድጓድ ገብተህ አታድግም? አንተ የሰውን
የምታወሪውን ነገር ይታወቅሻል። ተጠንቀቂ።
አውቃለሁ፣ በስነ ስርዓት አውቃለሁ። ማንም አያስፈራራኝም። እኔ ስታኝ እንዲህ እንደዚህ እንደዚህ አድርጌ እንደዚህ ለብሼ ስታኝ ዝም ብዬ በቀላል መንገድ የምንቀሳቀስ ሰው አይደለሁም።
ቤትም ይሄ መረጃ አታወጪውም። ሁለተኛ ነገር 2 ቀን አይደለም ሳምንት ታድሪያለሽ እኔ ጋር።
ምንም አታደርገኝም።
እሺ።
ምንም የማድረግ መብትም አይኖርም።
እነዚህን ሰዎችን ተማምነሽ ነው?
ችግሩ እኮ አሁን ከዚህ በር እንዴት እንደምታመልጥልን ናይክ ነው።
ይሄ የማህበረሰቡ እዚህ ያለው የእኔ ሰው ነው ብዬሻለሁ።
ካሜራማን ጥራልኝ፣ ጥራልኝ፣ ውጭ ላይ ያሉትን ጥራልኝ፣ ጥራልኝ።
ምን ማለት ነው? ምን ማለት ነው?
እሺ፣ አዎ፣ ቶሎ ነው።
እንዴ ተስማምተን አልነበረ እንዴ?
የሚባል ነገር የለም።
እሺ ምን ላድርግልሽ?
ምንም አታደርግልኝ። ቁጭ በል።
ብር ልስጥሽ?
ምንም አታደርግልኝ። ቁጭ በል። ምንም አልፈልግም። ኑ ግቡልኝ። ኑ ግቡ።
እሺ የፈለግሽውን ነገር ልውሰድ።
ምንም አላረግም። ቁጭ በል በቃ። ምንም አላረግም። ኑ ግቡልኝ። ኑ ያዙት። እንግዲህ ቤተሰቦች በጣም ደስ ብሎኛል። ስራዬም በድል ተጠናቋል ማለት ነው። በብልሃት ማለት ይቻላል፣ በብልሃትና በጥረት አውጣትቼው አሳልፌ ለህግ ሰጥቻለሁ ማለት ነው። ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ጀግንነቴን ማሳየት ነው የምፈልገው። እኔ ላይ ጥቃት ለማድረስ ለምትፈልጉ ሰዎች ጀግንነቴን ነው ማሳየት የፈለጉት። ዛሬ እንግዲህ ተወጥቼዋለሁ። እስኪ እንግዲህ ደግሞ አላበቃም ይሄ ነገር። እስኪ እንግዲህ ደግሞ የሚፈጠረውን በሌላ ጊዜ ደግሞ በደንብ በቻልኩት መጠን ለእናንተ ላደርሳችሁ እንደምሞክር ነው እንግዲህ እሞክራለሁኝ። እስኪ እንግዲህ አላበቃም፣ ለህግ ነው አሳልፌ የሰጠሁት። ገና እንግዲህ የእሷም ጉዳይ አለ። በሌላ ጊዜ በሌላ ቪዲዮ እንግዲህ እንደምንም አድርጌ የማሳያችሁ ይሆናል የሚፈጠረውን ነገር ማለት ነው። ቤተሰቦቼ እንግዲህ ጀግኒት እኔ ራሴ ስራዬን በድል አጠናቅቄያለሁ ማለት ነው። ቤተሰቦቼ ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። ሰላም ሁኑልኝ። ሰላማችሁ ይብዛልኝ።